ክብር እናያለን። በጣም ታላቅ ክብር እንዳለው በቤተ ክርስቲያን ውስጥ ሶስት ነገሮችን ብቻ ጠቅሰን እናይሱ እናበቃለን ማለት ነው። ልብ በሉ። ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ዘሐሙስ ላይ ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ አማን መነኑ ሰማዕት ጣዕመ ለዘዓለም ብሎ ይናገራል። በእውነት የዚችን ዓለም ጣዕም ምን አደረጉ አልኳችሁ? ናቁ። ከዛ ይቀጥልና ስለ እግዚአብሔር ደማቸውን ስለ እግዚአብሔር አፈሰሱ። ከአው ደሞሙ በእንተ እግዚአብሔር፣ መራር የሆነ ሞትን ስለ መንግስተ ሰማያት ታገሱ። ሶስት ነገር ነው ያነሳው። የዚችን ዓለም ጣዕም ምን አደረጉ? ምን አደረጉ? ናቁ። ሁለተኛው ደማቸውን ስለማን አፈሰሱ? ስለ እግዚአብሔር አፈሰሱ። ሶስተኛው መራራ ሞትን ሞተ ስለ መንግስተ ሰማያት ታገሱ ታገሱ። የዚች ዓለም ጣዕም ምንድን ነው? እነሱ የናቁት የዚች ዓለም ጣዕም ምንድን ነው? የዚችን ዓለም ጣዕም ናቁ አለ። እንግዲህ እነርሱ የናቁት የዚች ዓለም እንግዲህ ይህችን ዓለም ጣዕም አላት ማለት ነው። የሚናቅ ጣዕም አላት። የምንመንንበት ጣዕም አላት። ይቻላል ልንንቀው የሚገባ ግን የሚያታልለን ጣዕም አላት። አንድ አባት በገዳም ሆኖ አንድ ግብፃዊ አባት አንድ በግብፅ ውስጥ የሚሰራ ጣፋጭ ምግብ ያምራቸዋል። ካይሮ ከተማ ውስጥ የሚሰራ ኢትዮጵያ ውስጥ በጣም ጣፋጭ ምግብ የቱ ነው? ውዱ እንደው ናፍቀን የምንጠብቀው የቱ ነው? ዶሮ ወጥ። እሺ፣ ሌላ ክትፎ፣ ዶሮ ወጥ፣ ቅቤ ነው ወይስ? እሺ፣ ቅቤ ያለው በደንብ ጥሩ ነው የተሰራ አስቡት። ይሄ አማራቸው እኚህ አባት ግብፅ ገዳም ውስጥ ሆነው የዓለም ጣዕም ናፈቁ። ከዚያ ደቀ መዝሙራቸውን ጠሩና ላኩት። ከካይሮ አምጣልኝ ይህን ምግብ አለ። ግራ ገባው። እንዲህ አባት ያላቸው አምጣ ተብለሃል አምጣ ነው። መታዘዝ ከመስዋዕት ስለሚበልጥ ሄደና አመጣላቸው። እሳቸው ጸሎት ላይ ናቸው። ሲመጣ አባቴ አምጥቻለሁ ላቅርበው፣ ተወው አሉት። ምግቡ ቀዘቀዘ። አባቴ ላቅርበው፣ ተወው አሉት። ማታ ሆነ። አባቴ ላቅርበው፣ ተወው አሉት። አደረ። ጣዕሙን መቀየር ጀመረ። አባቴ ላቅርበው፣ ተወው አሉት። በጣም መሽተት ጀመረ። ልጣለው፣ ተወው። ትል ማፍራት ጀመረ ውስጡ። የዚህን ጊዜ መጡና በእጃቸው እንዲህ እንዲህ እያደረጉ ምግቡ አንተ ከርታታ ስጋ የፈለግከው የዚህ ዓለም ጣዕም ይሄ ነው፣ እንዲህ የሚከረፋው እንዲህ የሚሸተው ለጊዜው ብቻ ውበት የነበረው ለጊዜው ብቻ ለአፍንጫ ለምላስ የሚጣፍጠው ኃላፊ ጣዕም የፈለግከው ይሄ ነው አለ። አያችሁ፣ ይቺ ዓለም ጣዕም አላት ማለት ነው። የመጀመሪያው የሰማዕታት ስራ የዚችን ዓለም ጣዕም መናቅ። ክርስቲያን ህይወቱ ክርስትና ምንድን ነው ብትሉ መመነን ህይወቱ መጀመሪያ ከኃጢአት መመነን፣ ከዚያ በስጋ ላይ ደግሞ ኩነኔ ይባላል። አራተኛ የቅድስና ደረጃ ኮነነ ገዛ ማለት ነው። ስጋን ለነፍስ እያስገዛ ሄዶ የስጋን ነገር እየመነን እየናቀ እየናቀ መተው። መጀመሪያ ከኃጢአት መመነን ግድ ነው። ከዚያ ኃጢአት የማይደርስበት ሲሆን ደግሞ እየመነነ የሚሄድ ከስጋ ነገር ለምሳሌ ምግብን በቀን ሶስት ያለ መመገብ በቀን አንድ መመገብ ሊሆን ይችላል። እየመነነ ሲሄድ እኮ ብቃት ደረጃ ላይ ደርሶ በቀን አንድ መመገብንም ይተወዋል። እያችሁ መመነን መተው የዚችን ዓለም ነገር እንዲህ ያደርጉ ነበረ። እኛ እንደዚያ በእውነት እንደው እንዴት ነው? አንዳንድ ጊዜ እኮ ልብ በሉ እስከ ጊዜው ነው ማለት ነው። የዚህ ዓለም ጣዕም ይሸታል ሁል ጊዜ። እስኪ ያ የዳዊት ልጅ አምኖን ያደረገውን ታስታውሳላችሁ? ትዕማር እህቱን ወደዳት፣ አፈቀራት። በቃ እርሷን ካላገኘው ግብሬን ካልፈጸምኩ ሞቼ ይገኛለሁ አለ። ተው ቢሉት ቢመክሩት እምቢ አለ፣ ፈጸመ። ከዚያ በኋላ ግን ምንድን ነው የሚለው? ቀድሞ ከወደዳት መውደድ በላይ እንደው ካነወራት በኋላ ነው። ቀድሞ ከወደዳት መውደድ በላይ ኋላ የጠላት ጥል በለጠ። ለዚሁ ነው እንዲያስብላል የዚህ ዓለም ጣዕም። ሁለት አንድ እብድ ረጅም እንጨት ይዞ እንጨቱ ጫፍ ላይ ወረቀት ጽፏል እና ወረቀት ጽፎ ይሄዳል።
ሁለት ሰዎች ተከራከሩ። አንደኛው የእንጨቱ ጫፍ እንዲህ ነው የሚለው አለ ወረቀቱ፣ ሁለተኛው እንዲህ ነው የሚለው አለ። ተከራከሩ። ክርክር ስናይ መሰብሰብ እንወድ የለ? ብዙዎች ተሰበሰቡ። የከተማው ሰው ሁሉ ተሰበሰበ። እብዱን ተቀብሎ ወረቀቱን አንብቦ መበተን ይችላል እኮ ይሄ ሁሉ ሰው። ግን ፈሩት እብዱን። ተከትለው ይሄዳሉ። እንዲህ ነው እንዲህ ነው እያሉ ይከራከራሉ። ክርክር ሲሰለቻቸው መፈክር ማሰማት ጀመሩ። እንጨቱ ይውረድልን፣ ወረቀቱ ይነበብልን ማለት ጀመሩ። እንደዚህ ሲፈክሩ ደግሞ መንግስት ጆሮው ነቃ። ከዚያ ችግርን ካለ ኮሚቴ መፍታት አንወድም፣ ኮሚቴ ተቋቋመ። ኮሚቴ ተቋቋመና ተጨቃጭቆ ተሰባስቦ ምን ብሎ ውሳኔ ወሰነ። እብዱ ቤተ መንግስት ይግባ ብሎ ወረቀቱን ከዚያ ተቀብሎ ነው እናነባለን። ቤተ መንግስት ገባ። ሲገባ ተከትሎት ያለው የከተማው ሕዝብ ሁሉ በአንድነት ገባ ወደ ቤተ መንግስት። ጎበዞች ተመርጠው በውሳኔው መሰረት እብዱን ይዘውት እንጨቱን ተቀብለው ወረቀቱን ከፍተው ሲያነቡት ይህ የእንጨቱ ጫፍ ነው። ይሄ ሁሉ ልፋት ለዚህ ነው። አምኖ ግብሩን ከፈጸመ በኋላ ለዚህ ነው እንዴ እኮ ነው ያለው። የዚህ ዓለም ነገር ጫፉ ከታወቀ ምንም አያጓጓም፣ ምንም አያጓጓም። ኳስ ውጤቱን አውቃችሁ ታዩታላችሁ ወንዶች? አይታይም እኮ አይደል? Live ነው ኳስ የሚታየው። የዛሬ ዓመቱ ጨዋታ ማንቸስተር ከአርሰናል በታላቅ screen እናሳያለን ብሎ የሚለጥፋል አለ እንዴ? የለም። የዛሬ ዓመቱ አልፎበታል። በቃ የዚህ ዓለም ጣዕም የሚያልፍበት ነው። ፊልም ስታዩ እንዲያው ከእናንተ አጠገብ የተቀመጠው ሰው እየነገራችሁ መኪናው ተገለባብጦ ሞተ ብላችሁ ስትደነግጡ አይዟችሁ actor ኡ ከዚህ ውስጥ ይወጣል አልሞተም ቢላችሁ ፊልሙን ታዩታላችሁ? አይ ረበሽከን አይደል የምትሉት? ጣዕሙ ከታወቀ የዚህ ዓለም ነገር እንደው ጊዜ ያለው ያበቃል፣ ይሰለቻል። ምግብ እንኳን ቢሆን ቁምጣን ያስይዛል። ቀኑን ሙሉ እኮ ስጋ መብላት የማይችል ብዙ አለ። ኧረ የሚሰለቸው አሁን ሰለቸኝ ይሄ ቅባት ነው። ጣዕሙ በቃኝ የምንለው ነው የዚህ ዓለም ጣዕም በቃኝ የሚባል እያቸው ናቁት። የዚህ ዓለም ጣዕም ሳይቀምሱት ሳይሰለቻቸው እነርሱ ራሱ ናቁት፣ እርሱ ሳይንቃቸው። ሰማዕታት እንዲህ የሚያደርጉ ናቸው። በእውነት በረከታቸው በሁላችንም ላይ ይደር፣ በሁላችንም ላይ ይደር። ደግሞ ባይሰለች እንኳን የዚህ ዓለምን ነገር ሁሉ ብናተርፈው ትርጉም የለውም። ማቴዎስ 16:24 ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል ተብሎ ተነግሯል። ምንም አይጠቅምም። የዚህ ዓለም ነገርን ሁሉ ብናግበሰብስ በዚህ ዓለም ትተነው ነው የምንሄደው። ወደ ላይ ይዘነው የምንሄደው ቅድም ያልነው እንደ ጠዋት ለአሰልጣኞች ስናገር ነበር ነው ትላንትና። ሐረገ ወይን እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ ሐረገ ወይን እንተ በሥሉስ ትትገመድ ወታፈሪ ለነ አስካለ በረከት ሲሳዮሙ ለቅዱሳን እያለ ቅዱስ ያሬድ ተናግሯል። የወይን ሐረግ አላት። የእንጨቷ ጫፍ ቢታወቅ እንኳን የማትሰለቸው ይህቺ ቤት ነች። ሐረገ ወይን አላት። የወይን ሐረግ በሶስት የተገመደች ስሮቿ በምድር ቅርንጫፎቿ በሰማይ የሆነች ይቺ ቤተ ክርስቲያን ይቺ ሃይማኖት እያችሁ ሁሌ አዲስ የሆነች አስካለ በረከት የምታፈራልን የበረከት ፍሬ የምትሰጠን ሲሳዮሙ ለቅዱሳን ለቅዱሳን ምግባቸው የሆነች ማትሰለች። እኔ ባስተማርኩበት ርዕስ መምህር ተነስተው ቢያስተምሩ አትሰለቹ፣ ትሰማላችሁ። አዲስ ነገርን ደግሞ ይነግሯቸው። ቃሉ አዲስ ሆኖ እንደገና ለልቡናችን ደስታ ይሰጠናል። ጫፉ ቢታወቅ እንኳን ማይሰለችባት ቅዳሴውን እኮ እናውቀዋለን፣ ሁሌ ሲባል እንሰማዋለን። ተንሥኡ ለጸሎት የማያውቀውን ማን ነው? በእርግጥ ብዙ ምስጢራት አሉ፣ እናውቀዋለን። ግን መጠን እርሱን እየሰማን ሁሌ አዲስነት ተሰምቶን እንሄዳለን። አያችሁ፣ የዚችን ዓለም ጣዕም ንቀው በቤተ ክርስቲያን ጣዕም ውስጥ ኖሩ ሰማዕታት። ከዚያ ደማቸውን ስለ እግዚአብሔር አፈሰሱ። ስለማን አፈሰሱ? ስለ እግዚአብሔር አፈሰሱ። ይህን ግን ማድረግ የቻሉት ጣዕሙን ሲንቁ ነው። የዓለምን ጣዕም ያልናቀ እኮ ኧረ ገና ልጅ ነኝ ብላቴና፣ ገዳዮች ቢመጡ እንኳን ከፈለጋችሁ ክሬን በጥሳለሁ፣ ገና ስንት የማድግ ስንት የምጠበቅ ነኝ በዓለም ላይ አይደለ የሚለው እየራራ የሚለምነው አይደል እንዴ? ሁላችንም እንደው እኔም እዚህ ጋር ስለቆምኩ ይህን ስላልኩኝ እንደዛ አይደለሁም ማለት ነው። ግን ለዚያ ክብር ሁላችንንም ያብቃል። እንደዚያ ነው የምንለው። ገና ልጅ ነው። እኛ ራሱ አስተሳሰባችን እንደዚያ ነው። ገና የዚችን ዓለም መች አጣጣሚ እንደው ትልቅ ሰውና ትንሽ ቢሞት ራሱ አይ እንላለን ለሕፃኑ። እሳቸውስ በልተዋል፣ ጠጥተዋል፣ አይተዋል።
የዚችን ዓለም ጣዕም ሳይቀምስ እንዴ ቅዱስ ቂርቆስ እኮ ዓለምን እኮ በቅጡ ሳያውቃት ነው የናቃት የተዋት። አያችሁ፣ ገና የቅዱስ ቂርቆስ ዕድሜ ላይ አልደረስንም እኛ በብስለት። በ3 ዓመቱ እሱ እንደዚህ አሁን በረከቱ ይደርብን። መራራ ሞትን ታገሱ። የዚችን ዓለም የናቀ ሰው ደግሞ እኮ የሚሞቱት ሞት እኮ እንዲሁ ግልግል የሚል ሞት እኮ አይደለም። ስቃይ የበዛበት፣ ቆዳ የሚገፈፍበት፣ ቆዳቸው እየተገፈፈ፣ ጣታቸው ተራ በተራ እየተቆረጠ፣ እነ ቶማስ ዘመራስ ዓይናቸው እየወጣ ምላሳቸው እየተቆረጠ ጉባኤ መሳተፍ ፈልገው እኮ በቅርጫት እኮ ነው የወሰዷቸው። እግር የለው ቶማስ ዘመራስ በቅርጫት በሆነ ቀስ እያሉ ሊያሰቃዩት ክርስቶስን ሊያስክዱት አካሉን ሁሉ ቀስ በቀስ አንድ በአንድ እየቆረጡ መራራ ሞት አያችሁ፣ እንዲህ ነው። ቀስ በቀስ በአንድ የገላግሌ እንኳን አይደለም። የዚችን ዓለም ጣዕም ስለናቁ ግን ያ መራራ የተባለው ነገር ለእነርሱ ጣፋጭ ነው፣ ጣፋጭ ነው። በእነዚህ ነገሮች እንደው ገዳይ ባይመጣ እንኳን ሰማዕትነትን ማግኘት እንችላለን። በእነዚህ ነገሮች አንደኛ በአንደበታችን ሰማዕት መሆን፣ ምስክር መሆን፣ ሁለተኛ በሕይወታችን፣ ሶስተኛ በአላውያን ፊት። በአንደበታችን ጥቅስ ብቻ ላንብብላችሁ። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል ያዕቆብ 1:26 ላይ። ሮሜ 10:10 ላይ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል ሮሜ 10:10። በሰው በልቡ አምኖ ይጸድቃልና በአፉ መስክሮም ይላል። ሰማዕት ምስክር ነው ካልን በአንደበት ይመሰክራል። በአንደበት ለመመስከር አለማፈር ከኛ የሚጠበቀው አንደኛው ነገር። ሁለተኛው በሕይወታችን መመስከር፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል ማቴዎስ 5:16። ስለዚህ ደግሞ በሕይወት መመስከር፣ በሕይወት ትላንትናም ይህንን አንስቼዋለሁ መሰለኝ። ስንበላ ባበላላችን ለምሳሌ ክርስቲያናዊ አበላል እንዴት ነው ይላል ቅዱስ ዮሐንስ አፈወርቅ። ኑ እንብሉ ማለት ያልበላም ማብላት፣ ደብቆ በስስት መብላት አይደለም። ከዚያ ደግሞ ጸልዮ መብላት፣ አመስግኖ ስብሐት ማለት ይህ ክርስቲያናዊ አበላል ነው። ስንለብስ፣ ስንራመድ፣ ይሄ ሁሉ አኗኗራችን ክርስቲያናዊ ነው። ስለዚህ በሕይወት ይመሰከራል ማለት ነው። እርሷ ግን ለምንድን ነው እንዲህ ሁሌ የምትለብሰው ከተባለ እሷ እኮ ክርስቲያን ስለሆነች ነው፣ የግቢ ጉባኤ ተማሪ ስለሆነች ነው ከተባለ በሕይወታችን እየመሰከርን ነው ማለት ነው። በሕይወት መመስከር። ሶስተኛው በአላውያን ፊት ሳይፈሩ መመስከር፣ እንደ ቅዱስ ባስልዮስ። ቅዱስ ባስልዮስ አንድ አገረ ገዥ መጣና ስለ ክርስቶስ መስበክህን ካላቆምክ ንብረትህን በሙሉ ወስጄ ወደ ግዞት ነው ምልክህ አለ። በዚህን ጊዜ ምን አለው? እንደው ኧረ ደስ ያለህን አድርግ፣ እንደው ንብረትህን የምትለው ከአንድ ከማስተምርበት መጽሐፍ ቅዱስና በእርሱ ፊት ስቀርብ ከምለብሰው ከካባዬ ከክብሬ ልብስ በስተቀር ሌላ የለኝም። ደስ ያለ መውሰድ ትችላለህ፣ በግዞት የፈለክበት መላክ ትችላለህ ደግሞ፣ ምክንያቱም እስኪ ክርስቶስ የሌለበት ትልከኝ እንደሆነ አያለሁ አለ። እንዳንተ አይነት ሰው ገጥሞኝ አያውቅም ሲለው፣ እንግዲያውስ እውነተኛ ሰው እውነተኛ ክርስቲያን አግኝተህ ስለማታውቅ ነው፣ ደፋር ነው ብሎት ገርሞት ሄዶ ለንጉሱ ነገረው። ንጉሱም ስለ ክርስቶስ መስበክህን ካላቆም ጉበትህን ነው ማወጣልህ አለ። አረ እንዲያውም ውስጥ ሆኖ አስቸግሮኛልና አውጣልኝ አለ ቅዱስ ባስልዮስ። ጥቡ ናቸው ንጉሥ ፊት ሲቆሙ፣ ንጉሱን ክርስቶስን ከእነርሱ ጋር ተዋህዶ ይዘውታልና። ስለዚህ በአንደበት በሕይወት በአላውያን ፊት መመስከር ይገባናል ሁልጊዜ በመጡ ጊዜ። የመጨረሻው የሰማዕትነትን ክብር የሚጠቁሙ ሶስት ነገሮችን ጠቁሜ ፈጠን ብዬ ላቁም። አንደኛ እንደው ታላቅ ክብር መሆኑን እንግዲህ የጌታ መወለድ ዓለምን ለሁለት የከፈለ ነው አይደለም? የዓለም አቆጣጠርም የዘመን አቆጣጠርም ማለት ነው እንጂ እሱማ ዓለምን አንድ ያደረገ ነው። ዓመተ ፍዳ የነበረው ዓመተ ምን ሆነ? ምሕረት ሆነ ጌታ በመወለዱ። አይደንቃችሁ? ሰማዕታት እንዲህ አይነት ክብር ተሰጥቷቸዋል። አሁን ግብጾች ብትሄዱ 2017 ላይ አይደለም ያሉ፣ ከእኛ ጋር እኩል ነው አቆጣጠራቸው፣ ግን 2017 ላይ አይደለም፣ ዓመተ ምሕረት ላይ አይደሉም፣ ዓመተ ሰማዕታት ላይ ናቸው። ዲዮቅልጥያኖስ ብዙ 800,000 ክርስቲያኖችን ከእስክንድርያ አጥፍቶ ስለነበረ ከእርሱ ዘመን በኋላ ያለውን ዓመተ ሰማዕታት ብሎ ይቆጥራሉ። 277 ዓመት ብለን እኛ ዓመተ ምሕረት ስንል እነርሱ አንድ ዓመተ ሰማዕታት አሉ፣ እስከ 276 ዓመተ ምህረት ብሎ ሲቆጥሩ ቆዩ ነው። ስለዚህ በ276 ዓመት ከኛ ኋላ ቀርቶ አሁን 1726 አካባቢ ላይ ናቸው። ዓመተ ሰማዕታት ይላሉ። ሰማዕታት ዘመንን እንዲቀይረዋል ከክብራቸው የተነሳ ይሁ። ሁለተኛ ሳይጠመቁ እንግዲህ ያመነ የተጠመቀ ይድናል አይደል የተባለው? ሳይጠመቁ ቢሞቱ እንኳን ደማቸው ጥምቀት ይሆናቸዋል የሚባለው። ሳይጠመቁ መንግስተ ሰማያትን መውረስ የለም። በመግቢያው በር በጥምቀት ነው የሚገባው። ሰማዕት ሲኮን ግን አያችሁ፣ ባይጠመቁ እንኳን ተገድለው ደማቸው ጥምቀታቸው ሆኖ ይጠመቃል። ታሪኮችን እንዳናነሳ ጊዜ አይበቃል። ሶስተኛውና የመጨረሻው ሰማዕትነት አክሊልን ያቀዳጃል። ታላቅ አክሊልን፣ ከፍጡራን ሁሉ የከበረች አክሊልን፣ አክሊሎሙ ለሰማዕት አይደል የምትባለው እመቤታችን? የሰማዕታት ምናቸው? አክሊላቸው። አያችሁ። ስለዚህ የሰማዕትነትን ሕይወት ቅዱሳን ሁሉ የሚጓጉት እመቤታችንን በአክሊልነት ለመቀበል እንደው የዕንቁ የወርቅ እያለ መጽሐፍ ላይ የሚተነትናቸው አሉ። ለማንሳት ጊዜ አይበቃም። የእመቤታችን አክሊልነት በእውነት ከአክሊሎች ሁሉ የበለጠ አክሊልነት ነው። ከፍጡራን ማለት ነው የበለጠ አክሊልነት። ስለዚህ አክሊላቸው እንድትሆን እመቤታችን ሰማዕትነትን ይናፍቃሉ እና እንዲህ ያለ ክብር ያለው ነው ሰማዕትነት። እንዲህ ያለ ክብር ያለው ነው። ባለን ነገር ሰማዕት እንድንሆን እግዚአብሔር አምላክ ይርዳን። በአንደበታችን፣ በሕይወታችን፣ በድንግልናችን የዓለምን ጣዕም ሁሉ ንቀን ሰማዕት እንድንሆን ሰማዕታት በምልጃቸው ያግዙን።